ኢየሱስ ጌታ ነው። ዛሬ የምናነበው ከእግዚአብሔር ቃል ልክ እንደኔ እንደናንተ በክርስቶስ ኢየሱስ፣ በክርስቶስ እግዚአብሔር የሚያመልኩ ሕዝብ፣ በእግዚአብሔር የተመረጡ ሕዝብ፣ ስርዓት፣ የእግዚአብሔር ስርዓትና ሕግ ተከትለው መሄድ ያለባቸው ሕዝብ፣ ስለ እነሱ ነው የምንማረው። ስለ አንድ family ከግብፅ ከባርነት ሀገር እግዚአብሔር አስወጥቶ ወደ ማርና ወተት የምታፈስ ሀገር ሲያመጣቸው እግዚአብሔር እንዲያመልኩ ቅድም apostle እንዳለውና እግዚአብሔር እንዲያመልኩ። እንዴት ነው እግዚአብሔር የሚያመልኩ? ዝም ብሎ አምልኮ አለ እንዴ? ህጉን እየፈጸሙ፣ እግዚአብሔር ህግ አስቀምጧል። ህግን እየፈጸሙ የሚያመልኩ family ናቸው የምናነበውና ቤተልሔም፣ ቤተልሔም ነው ስምሽ አይደል? ቤተልሔም ምን ማለት ነው?
ቤቴል የእግዚአብሔር ቤት፣ የዳቦ
ቤቴል የእግዚአብሔር ማደሪያ፣ የእግዚአብሔር ቤት፣ ቤተልሔም እንደዛ ነው። እግዚአብሔር ነው። እግዚአብሔር ቤት፣ እግዚአብሔር የሚኖሩበት ነው። የእንጀራ ሀገር፣ እዚህ ጋር የዳቦ ሀገር፣ የእንጀራ ሀገር፣ ታላቅ ነገር የሚወጣባት ሀገር፣ የተስፋ ሀገር፣ ኢየሱስን የተወለደባት ሀገር።
የዳቦ
ኢየሱስ ክርስቶስ ከመወለዱ በፊት ነቢያቶች ታላቅ ነገር የሚገኝባት ሀገር ምን ማለት ነው? ኢየሱስ የሚወለድባት፣ ተስፋ የሚደረግባት ሀገር ማለት ነው። የዳዊት ከተማ፣ ዳዊት የተወለደባት ሀገር፣ ንጉስ ዳዊት የተወለደባት ሀገር ማለት ነው። መሲሁ የተወለደባት ሀገር፣ በቃ ይችን ተስፋ ያለባት ሀገር፣ ሰላም ያለባት ሀገር፣ ሰላም የሚወጡባት ሀገር ነው። ስለዚህ ስለ ቤተልሔም ነው ዛሬ ከቤተልሔም እንዳትወጡ የሚል ርዕስ ጻፉ። የምትጽፉ ከቤተልሔም እንዳትወጡ። ምክንያቱም ቤተልሔም የረፍት ሀገር፣ የሰላም ሀገር፣ ቤተልሔም የእንጀራ ምድር፣ ቤተልሔም የተስፋ ኢየሱስ የተወለደባት ሀገር ነው እና እንዳትወጡ። ከወጣችሁ ደግሞ በኋላ እናየዋለን። መጽሐፈ ሩት ምዕራፍ 1፣ መጽሐፈ ሩት ምዕራፍ 1 ከ1 እስከ 7 አንብብልን። ወይም እያነበበ እናንተ ዝም ብላችሁ አድምጡት። ከሱ በኋላ ስለምን
በጌታ በኢየሱስ ስም አነባዋለሁ። እንዲህም ሆነ፣ መሳፍንት ይፈርዱ በነበረ ጊዜ፣
እንዲህም ሆነ፣ መሳፍንት ይፈርዱ በነበረበት ጊዜ፣
በሀገሩ ላይ ራብ ሆነ።
በሀገሩ ላይ ራብ ሆነ።
አንድ ሰውም ከሚስቱና ከሁለት ልጆቹ ጋር
አንድ ሰውም ከሚስቱና ከሁለት ልጆቹ ጋር
በሞዓብ ምድር ሊቀመጥ
በሞዓብ ምድር ሊቀመጥ
ከቤተልሔም ይሁዳ ተነስቶ ሄደ።
ከቤተልሔም ይሁዳ ተነስቶ ሄደ።
የሰውየውም ስም አቤሜሌክ፣
የሰውየውም ስም አቤሜሌክ፣
የሚስቱም ስም ኑኃሚን፣
የሚስቱም ስም ኑኃሚን፣
የሁለቱም ልጆች ስም መሐሎንና ኬሌዮን ነበረ።
የሁለቱም ልጆች ስም መሐሎንና ኬሌዮን ነበር።
የቤተልሔም ይሁዳም የኤፍራታ ሰዎች ነበሩ።
የቤተልሔም ይሁዳ የኤፍራታ ሰዎች ነበሩ።
ወደ ሞዓብም ምድር መጡ፣
ወደ ሞዓብ ምድር መጡ፣ በዚያም ተቀመጡ።
በዚያም ተቀመጡ። የኑኃሚንም ባል አቤሜሌክ ሞተ፣
የኑኃሚን ባል አቤሜሌክ ሞተ።
እርሷም ሁለት ልጆቿ ቀሩ።
እሷና ሁለት ልጆቿ ቀሩ።
እነርሱም ከሞዓባውያን ሴቶች ሚስት አገቡ።
እነሱም ከሞዓባውያን ሴቶች ሚስት አገቡ።
የአንዲቱ ስም ኦርፋ፣
የአንዲቱ ስም ኦርፋ፣
የሁለተኛውም ስም ሩት ነበረ።
የሁለተኛው ሚስት ስም ሩት ነበር።
በዚያም 10 ዓመት ያህል ተቀመጡ።
በዚያም 10 ዓመት ያህል ተቀመጡ።
መሐሎንና ኬሌዎንም ሁለቱም ሞቱ።
መሐሎንና ኬሌዎንን ሁለቱም ሞቱ።
ሴቲቱም ከሁለቱ ልጆቿ ከባሏ ተለይታ ቀረች።
ሴቲቱም ከሁለት ልጆቿና ከባሏ ተለይታ ቀረች።
እርሷም በሞዓብ ምድር ሳለች
እሷም በሞዓብ ምድር ሳለች
እግዚአብሔር ሕዝቡን እንደጎበኘ
እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች
እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ
ከሞዓብ ምድር ልትመለስ
ከሁለቱ ምራቶቿ ጋር ተነሳች።
ከሁለቱ ምራቶቿ ጋር ተነሳች።
እርሷም ከሁለቱ ምራቶቿ ጋር
እስከ 7።
7ን ይጨምራል።
እስከ 7 በቃ። ኢየሱስ ጌታ ነው። እነዚህ family እግዚአብሔር ሊያመልኩ በቤተልሔም፣ የኤፍራታ ቤተልሔም እንዲቀመጡ፣ ማርና ወተት በምታፈራ ምድር እግዚአብሔር ተቀመጡ፣ እኔም አምልኩኝ፣ እኔ ደግሞ ውሃና እንጀራችሁ እባርካለሁ፣ እናንተ የኔ ናችሁ የተባሉ ናቸው። ልክ እንደኛ ከዓለም ሲያመጣን እግዚአብሔር ከተለያዩ አዋቂዎች፣ ከተለያዩ ምርጥ ሰዎች የሚባሉ አዋቂዎች፣ እኔ እናንተ ፊደል እንኳን ያልቆጠርን ሲያመጣ እሱ እንድናመልክ፣ ለእሱ እንድንገዛ፣ እሱ እንድናከብር ነው። ልክ እንደዚህ family ማለት ነው። ታዲያ እንደዚህ ያለ አንድ ከቤተልሔም የሚያወጣቸው ችግር ግን መጣ። ከቤተልሔም እየሰማችሁ ነው። ሜሲ መጽሐፍ ተውና አድምጥ። አትውጡ ከተባለ ቦታ ይችን ቦታ የእናንተ በረከት ናት። እችን ቦታ ኤፍራታ፣ የኤፍራታ፣ የቤተልሔም ኤፍራታ የበረከት ቦታ፣ የእንጀራ ቦታ፣ የተስፋ ምድር፣ ከዚያ አትውጡ የተባሉ የሚያወጣቸው ምክንያት ግን መጣ። በህይወታችን የተለያየ situation ያጋጥመናል አይደለ? ከእግዚአብሔር back የሚያደርግ፣ ከእግዚአብሔር ቤት የሚያስወጣ የተለያየ ሊመጣ ይችላል። ግን መውጣት ሳይሆን የሚያስፈልገው መኖር፣ መቆየት። እነዚህ ሰዎች የሚያወጣቸው ራብ ነው የመጣው፣ ራብ ነው የመጣው። እና የሚገርም ነው። የእንጀራ ምድር ተብሎ ግን ራብ አጋጠማቸው። የእንጀራ ምድር ነው፣ የተስፋ ምድር ነው፣ ግን ራብ አጋጠማቸው። ቢሆንም እነዚህ ሰዎች ምን ነበር ማድረግ የነበራቸው? የእንጀራ ምድር፣ የበረከት ምድር እያለ መተው፣ ቢመጣ መሄድ ሳይሆን መቀመጥ ነበረባቸው። እንጀራ የሚገኘው እዛ ነው እንጂ ሞዓብ አይደለም። የሚገርማቸው የተሰደዱበት ምድር ደግሞ አህዛብ ነው። እግዚአብሔር የማያመልኩ፣ ጣዖት የሚያመልኩ ናቸው። አሁን በቤተ ክርስቲያን በስፍራችን ምህረት ያለው፣ ተስፋ ያለው፣ ህይወት ያለው፣ ጤና ያለው ቤተ ክርስቲያን ውስጥ፣ ህብረት ውስጥ፣ እግዚአብሔር በማምለክ ውስጥ፣ በእግዚአብሔር አጀንዳ ውስጥ፣ በእግዚአብሔር ዓላማ ውስጥ ነው አይደለ? እንጀራ ፈልገን የሆነ ነገር በህይወታችን ቢመጣ ህብረት ትተን፣ ቤተ ክርስቲያን ትተን፣ የጌታ ዓላማ ትተን፣ የጌታ አገልግሎት ትተን፣ የጌታ ሀሳብ ትተን ወደ ዓለም ስንሄድ በእርግጠኝነት ብላችሁ እዛ ሞት ነው እንጂ ህይወት የለም። ህይወት ያለው ቤተክርስቲያን ነው። ህይወት ያለው ህብረት ነው። ህይወት ያለው የእግዚአብሔር ዓላማ ነው። እርግጥ ነው በእግዚአብሔር ቤት ብዙ ነገር ሊያጋጥም ይችላል። ራብ ሊያጋጥም ይችላል። በእግዚአብሔር ቤት ችግር ሊያጋጥም ይችላል። ሆኖም ግን እዛ ይሻላል። ምክንያቱም ምግብ ያለው፣ ተስፋ ያለው፣ ምህረት ያለው በእግዚአብሔር ቤት እንጂ በውጭ አይደለም። ስለዚህ እነዚህ ፋሚሊ ራብን ለማስታገስ ወደ ሞዓብ ነው የሄዱት፣ ወደ አህዛብ ነው የሄዱት፣ ከተስፋ ምድር ተስፋ ወደሌላቸው፣ ከእንጀራ ምድር እንጀራ ወደሌለው ግን መስሏቸው ነው የሄዱት። እሺ፣ እዛ ሲሄዱ የሚገርማችሁ ራብ፣ ሰው ከተራበ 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 ምንድን ነው የሚለው? ሞት ነው የሚመጣው አይደለም? ሞት ነው የሚመጣው። ነቢዩ ኤልያስ በተራበ ጊዜ እግዚአብሔር ምንድን ነው ያለው? ሂድ ወደ ሲዶና ነው ያለው አይደለም? ያቺ ሲዶና ሴት ልክ የከተማዋ በር ሲደርስ እሷም ወጣች፣ ትንሽ እንጨት ልትለቃቅም። ከዛ በኋላ ምግብ አብስላ እሷና ልጇ እንዲበሉ ነው። ከዛ ልክ ሲያያት እባክሽ ውሃ አቀብይኝ አላት። እሺ ብላ ልክ ስትሄድ እባክሽ አላት ደግሞ ትንሽዬ እንጀራ ስጥኝ ስላት፣ ውይ በህያው አምላክ እግዚአብሔር አምላክ እላለሁ ትንሽዬ ዱቄትና ትንሽዬ ዘይት ነው ያለኝ ስላ እና እሷን በልተን እንሞታለን። ራብ ምንድን ነው የሚያመጣው? ሞት ነው የሚያመጣው። እነዚህ ፋሚሊ እንዳይሞቱ ናቸው። ራባቸው ለማስታገስ ነው የሄዱ። ግን ምን አገኛቸው? ምንድን ነው ያገኛቸው? እዛ ሞት፣ ሞት ነው ያገኛቸው። ሞት ነው ያገኛቸው። እንዳይሞቱ ነበር የሄዱት። ሞት ነው ያገኛቸው። ከእግዚአብሔር ዓላማ ከእግዚአብሔር ቤት አትውጡ። የሚያገኛችሁ ሞት ነው። ሞት በሞቱ እንኳን በእግዚአብሔር ቤት መሞት ይሻላል። ሞት በሞቱ እንኳን በእግዚአብሔር ዓላማ በእግዚአብሔር ሀሳብ መሞት ነው የሚሻለው። ወይም እንደዛ ድንገት ድንገት ሰው ነንና ከወጣን ማለት ነው ቶሎ መመለስ ይሆናል። የሚገርማችሁ ነገር ሄደው እዛ ባሏ ነው የሞተው። ከዛ በኋላ መመለስ እኮ ነበረ። እንደኔ ሀሳብ አንድ ነገር ሲያጋጥም መመለስ ነው ያለብን ወደ እግዚአብሔር ቤት አይደለ? ወደ እግዚአብሔር ዓላማ አይደለ? አልተመለሰች። ከዛ የባሰ እስራኤላውያን ከሌላ ሕዝብ መደባለቅ አይፈቀድም። እኛ በጌታ ሆነን ከአሕዛብ መደባለቅ ይፈቀዳል? ኖ። ጨለማ ብርሃን ከጨለማ ህብረት የለውም። ከዛስ እሷና ሁለት ልጆቿ ሲቀሩ የባሰ ምን አደረገች? ከአሞናውያን ሴቶች ሁለት ወንድ ልጆቿ ከአሞናውያን ሴቶች ሚስት አመጡ። እግዚአብሔርን የሚያስቆጣው ነገር፣ እግዚአብሔርን የሚያስቆጣው ነገር። የሚገርም፣ ቶሎ ካልተመለስክ ወደ እግዚአብሔር ሀሳብ የምታደርገው ኃጢአት ኃጢአት ይጨምራል፣ ኃጢአት ኃጢአት ይጨምራል። ከዛ ሞት ነው የሚጨምረው። ስለዚህ ቶሎ መመለስ፣ ያለማውጣት መጀመሪያ፣ ከወጣን ደግሞ ቶሎ መመለስ። ከዛ ሁለቱም ልጆቿ ከአሞናውያን ሴቶች አገቡ። እግዚአብሔር ከማያመልኩ፣ ጣዖትን ከሚያመልኩ ሴቶች አገቡ። እግዚአብሔር የሚያስቆጣውን ነገር ይሄ ነው። እንደገና ሁለቱም እነሱ ሞቱ፣ ብቻዋ ቀረች። የሚገርማችሁ በጣም የገረመኝ እዚህ ጋር ነው። ራብ ሆኖ ሄዶ እዛ ዋጋ አስከፈላት። እንጀራ እንበላለን ብላ ሄደች። ግን ምን ሰማች እዛ ያለች? እግዚአብሔር ሕዝቡን እንደባረከ ሰማች። በረከት ያለው በእግዚአብሔር ቤት ነው።
በረከት ያለው በእግዚአብሔር ዓላማና እቅድ ነው እንጂ አሕዛብ ጋር ዓለም ጋር አይደለም በረከት ያለው። መባረክ ቢሆን እነሱ ነበር የሚባረኩ። መባረክ ቢሆን ወደ ሞዓብ ሲሄዱ ነበር የሚባረኩ አይደለ? መባረክ ግን እዛ እግዚአብሔር በቤተልሔም ነው መባረክ ያለው። ስለዚህ በእግዚአብሔር ሕዝቡን እንደሰማ፣ እንጀራውን እንደሰጠ ስትሰማ ወደ ሀገሯ መጣች። ምን ልላችሁ ነው ዛሬ መሰላችሁ? ሰው ስለሆነ በህይወታችን ሁሉ የሆነ ሲቹዌሽን ወደኛ ይመጣል። የተለያየ ነገር ሊመጣ፣ ምንም ቢሆን ምንም ከእግዚአብሔር ቤት፣ ከቤተልሔም፣ እግዚአብሔር በሚገኝበት፣ ምሕረት በሚገኝበት፣ ሰላም በሚገኝበት እንዳትወጡ። ብትወጡ ሞት ነው የሚያገኛችሁ። ብትወጡ በቃ ማራ በሉኝ እስከምትል፣ የእግዚአብሔር እጅ ከብዶኛል፣ እግዚአብሔር አምርሮኛል እስከምትል፣ ግን እግዚአብሔር እኮ አይደለም ያስመረራል። ከእግዚአብሔር ስትተላለፍ፣ እግዚአብሔር አይደለም የሚቀጣው፣ በነገራችን ላይ ስትተላለፍ ቀጪውን የጨለማ ስራ ያገኝሃል ማለት ነው። እና ወደዛ መጣች ማለት ነው። ስለዚህ ምንም ቢሆን ምንም በእግዚአብሔር ቤት ይሻላል። እንደ ምሳሌ ልንገራችሁ። እዚህ ሀገር ስኖር ስዊድኖች ጋር ነበር ማመልከው እና ዮሐን የሚባል አንድ ወጣት ልጅ ነበር። ይሄ ወጣት ልጅ ብቻው ነው የሚኖረው። ምናልባት የ23 የ24 ዓመት ነው ዮሐን። ያጨሳል፣ ይጠጣል። የዚህ ሀገር ወጣት ልጅ ነው፣ ስዊድናዊ ነው። ድራግ ይወስዳል። ከሁል ጊዜ ነው እንደዛ የሚያደርገው። አርብና ቅዳሜ ደግሞ የእነሱ ፌስታ ነው። ሁል ጊዜ ነው እንደዛ የሚያደርገው። እና ሆኖም ግን በጠዋቱ እሁድ ቸርች ነው የሚገኘው ይሄ ሰው። ይሄ ሰላም ስትለው ሰውነት ሁሉ ነው የሚንቀጠቀጠው። የድራጉ ኃይል ሲያወራ ሰውነት ሁሉ ይንቀጠቀጣል። ሆኖም ግን ከቤት እግዚአብሔር አይጠፋም ይሄ ልጅ። ምንም እኮ እውቀት የለውም። የባይብል እውቀት ብትጠይቀው ምንም እውቀት የለውም። አንድ ነገር ግን ገብቶታል። በእግዚአብሔር ቤት እንደሚሻል ገብቶታል። ምንም ምንም ቢሆን ምንም በእግዚአብሔር መንፈስ ያለበት፣ የእግዚአብሔር ዓላማ ያለበት ቦታ ይሻለኛል። ይሄ ገብቶታል። ግን አቅም አጥተዋል። ማለት ድራጉም መጠጡም ምናምኑ ለመተው አቅም አጣው። አቅም ቢያጣውም አንድ ነገር ግን የገባው በእግዚአብሔር ቤት ይሻለኛል፣ በእግዚአብሔር ሕዝብ ላይ ይሻለኛል። እና ሁል ጊዜ ይመጣል። ሰላም ስትለው ይንቀጠቀጣል ሰውነት ሁል ጊዜ፣ ግን ይገኛል እዛ። እግዚአብሔር በቦታ ሁል ጊዜ ከተገኘ፣ በቦታ ሁል ጊዜ ከተቀመጥክ ድንገት እጁ ይመጣል። የሚገርማችሁ ድንገት ነው እግዚአብሔር የሚመጣው። ድንገት ነው በረከት የሚያገኘው። ያ 38 ዓመት ሽባ የነበረ ሰውዬ ልትፈውስ ትፈልጋለህ ወይ ሲለው ኢየሱስ አዎ እፈልጋለሁ፣ ግን ማንም የለኝም አለ። እውነት ነው። ሁሉ ጊዜ ከኋላው እየመጡ ሰው ስላላቸው ያስገባሉ። ውሃው ሲንቀሳቀስ፣ መልአክ ሲያንቀሳቅስ ተፈውሰው ይሄዳሉ። ሆኖም ግን እዛ ነበረ አይደለ? እዛ ነበር 38 ዓመት። ግን ድንገት ኢየሱስ አገኘ። ድንገት ፈዋሽ አገኘ። ዛሬ መልእክቴ ምንድን ነው? ቦታችሁ ተቀመጡ። በእግዚአብሔር ሀሳብ ተቀመጡ። በእግዚአብሔር ዓላማ ተቀመጡ። በእግዚአብሔር ቤት ተቀመጡ። ድንገት የእናንተ ነገር ይለወጣል። እግዚአብሔር ድንገት ነው የሚመጣው እና ይሄ ዮሐን የእሱ ታሪክ ነገር ድንገት ነው የተለወጠው። የፓስተር ልጅ አገባችው። በጣም ኃይለኛ በአምልኮ። እኔ በትንሽ በጣም የገረመኝ ከትንሽ ጊዜ በኋላ ፌስቡክ አሳየው፣ እዚህ ሀገር ሆና፣ እንዲያም ከባድ ሀገር ሆና ካሴት አውጥታለች። ያው እሷ ስዊድን አይደለችም፣ ግን የፓስተር ልጅ ነው ያገባችው። እና ያማረ አያችሁ፣ በእግዚአብሔር ቤት ባይቀመጥ ይሄ ልጅ እንኳን ሊያገባ እንኳን ሊወልድ ህይወቱ አልጋ ላይ ተኝቶ ያለ በድራግ ምክንያት ይሞት ነበር፣ ይጠፋ ነበር። ግን ያ ሁሉ እግዚአብሔር እንትን አድርጎለት የከበደውን ያልቻለውን ነገር እግዚአብሔር አንስቶለት ሁለት ልጆች ወልዶ ባለትዳር ሆኖ እግዚአብሔር ያከብራል። የዮሐን ታሪኩ የተለወጠው ጌታ ነው የቀየረለት። የቀየረለት ግን አንድ ነገር የገባው ነገር በእግዚአብሔር ቤት ቁጭ ማለት፣ በእግዚአብሔር ህልውና ቁጭ ማለት፣ በእግዚአብሔር ዓላማ ያለበት ነገር ቁጭ ማለት ነው። እና ሁለተኛ አሚና የምትባል ጓደኛ የነበረች እዛ አባት አውቃታል፣ ሁለት ልጆች ያላት እና ሁል ጊዜ ማክሰኞ ማክሰኞ ፕሮግራም ነበረ፣ የጸሎት ፕሮግራም። ልጆቿን ይዛ ከትምህርት ቤት አውጥታ ወደ ቸርች ነው ይዛቸው የምትመጣው። እና ልጆች ሙሉ ቀን ደክመው ስለሚውሉ እዛ ቸርች፣ የስዊድን ቸርች ወንበሩ እንደዚህ አግዳሚ ነው አይደለ? ረዥም ነው እንደዚህ። እዛ ይተኛሉ ደክሟቸው። ከዛ ለምንድን ነው እቤት ሄደው ማይተኙ? ለምን ቤት አትወስጃቸውም? እዚህ ለምን ይተኛሉ? ማለት አንዳንድ ጊዜ በስጋ ሆነ ትጠይቃለህ ስንላት ቢተኙ በእግዚአብሔር ቤት ይሻላል። ቢተኙ የእግዚአብሔር ህልውና ባለበት፣ የእግዚአብሔር መንፈስ ባለበት ቦታ ቢተኙ ይሻላል ቤት ከምተዋቸው። አንድ ነገር ገብቷታል ይች ልጅ። ብንተኛም፣ ብንታመምም፣ ብንደክምም፣ የተለያየ ነገር ቢኖርም እግዚአብሔር ህልውና ያለበት ቦታ ነው።
ከዛ ድንገት የኛ ነገር ይለወጣል። በእውነት ድንገት ነው የኛ ነገር የሚለወጠውና በእግዚአብሔር ሕልውና መኖር ይሆንልን። እንቀመጥ። የሚያወጣ የታወቀ ነው። የሚያወጣ ነገር ሊመጣ ይችላል፣ የታወቀ ነው። ግን ወጥተን ከምንጎዳ፣ መጥተን ሞት፣ ራብ፣ ችግር ከሚያገኘን በቤቱ ሆነን ራብ ቢያገኘን ይሻላል። እሺ፣ አንደኛ ነገሥት ምዕራፍ 17 ከ7 እስከ 16 አንብቡ። እነዚህ ያየናቸው ፋሚሊ ራብ ሆኖ ብሎ 17 ከ7 እስከ 16። እነዚህ አሁን ያየናቸው ፋሚሊ ራብ ስለሆነ ነው ወደ ያልተገባ ሀገር የሄዱት አይደለ? ወደ ሞዓብ የሄዱ። ሄደው ግን ሞት አገኛቸው። እነዚህ ፋሚሊ ደግሞ እናያቸዋለን። አሁን የምናያቸው ፋሚሊ ደግሞ ራብ ነው የሆነው፣ ግን አልወጡም። ድንገት እግዚአብሔር እጅ ሲያገኛቸው ነው የምናያቸው። አንደኛ ነገሥት ምዕራፍ 17 ከ7 እስከ 16።
ከ7 እስከ 16።
አዎ።
ከብዙ ቀንም በኋላ በምድር ላይ ዝናብ አልነበረምና ወንዙ ደረቀ። ተነስተህም በሲዶና አጠገብ ወዳለች ወደ ሰራፕታ ሂድ፣ በዚያም ተቀመጥ። እነሆም ትመግብህ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሱም ጠርቶ የምጠጣው ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃውም ልታመጣለት በሄደች ጊዜ ወደ እርሷ ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ እጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለች። ኤልያስም አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጭልኝ፣ ከዚያም በኋላ ለአንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋ አይጨረስም፣ ዘይቱም ከማሰሮው አይጎድልም። እርሷም ሄዳ እንደ ኤልያስ ቃል አደረገች። እርሷም እርሱ ቤትዋም ብዙ ቀን በሉ። በኤልያስም እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮው አልጎደለም።
አሜን። አያችሁ፣ አገሯ ለቃ አልሄደችም ሴት። ግን ምን እየጠበቀች ነበራት? ሞት። እችን ዱቄት እችን ዘይት ከበላ በኋላ እኔና ልጄ እሞታለሁ ብላ ሞትም ቢሆን በሀገሯ ማለት እግዚአብሔር ባስቀመጣት። አሁን ምን ማለት ነው? ችግር ሊኖር ይችላል፣ የተለያየ ነገር ሊኖር ይችላል። ግን ከቤቷ አትጥፋ፣ ከሀልዎቷ አትጥፋ። ቢገልህ እንኳን እግዚአብሔር ቢገልህ ይሻላል። ዓለም ከሚገልህ እግዚአብሔር ቢገልህ ይሻላል። እና እች አልወጣች። ድንገት ግን የእግዚአብሔር እጅ መጣላት። ድንገት ግን እግዚአብሔር ነቢይ መጣላት። በጣም የሚገርመው ነገር ነቢያት በጣም የእግዚአብሔር አፍ ናቸው። ኤልያስ እኮ እዚህ ጋር የሚበላ የለውም አይደል? ምን የሚበላ የለውም። የሚበላ ስጭ እየለመናት ነው። ከአፍ የወጣ ቃል ግን ለሴትየዋ 3 ዓመት ሙሉ ምንም ራብ እስከሚጠፋ ቤቷን አንበሸበሸ። እሱ እኮ እንጀራ የለውም። በጣም ነው የሚገርመው። እንጀራ የሌለው የሚለምን ነቢይ ከአፉ በወጣ ቃል ግን ምን አደረገ? ሀብታም አደረገ። በቃ ራቡም እስከሚያልፍ ሴትየዋ ምንም አልተቸገረችም። ዱቄቱም ዘይቱም ሁልጊዜ ይሞላል። የሚገርም ተአምር ነው። እና እነዛ ፋሚሊ ራብ ሆኖ ብለው ሄደው ሞት አገኛቸው። እችን ፋሚሊ ግን በቤቷ እግዚአብሔር ባስቀመጣት። ምንድን ነው መልእክትሽ ሩት ካላችሁ፣ የተለያየ ነገር ቢሆን በህይወታችሁ ከቤቷ አትታጡ፣ ከዓላማው አትታጡ፣ ከዓላማው ዞር እንዳትሉ። ምህረት ያለ፣ በረከት ያለ፣ ሰላም ያለ፣ ጤና ያለ በእግዚአብሔር ቤት፣ በእግዚአብሔር ህልውና። ብትደክሙ እዛ ይሻላል፣ ብትታመሙ እዛ ይሻላል። መቼም በእግዚአብሔር ፊት የቆመ ክፉ አያገኘውም። ማለት ነገሩ እያማረ ነው የሚሄደው እንጂ ድንገት የእግዚአብሔር ልጅ መጥቶ ነገሩ የተበላሸ ነገር ያስተካክልለታል እንጂ ወደ ዓለም ሄዶ እንደሚጎዳ ሰው አይደለም። እና ኢየሱስ ክርስቶስ ጌታ ነው። ዛሬ ይሄ የኔ ስለቀረኝ ለእናንተም ይቀርላችሁ ብዬ አስባለሁ። እግዚአብሔር መልካም አምላክ ማለት እኛ የተጠራን የተባረክን ህዝብ ነን። ህግ አለን፣ አምላክ አለን። እንደዚህ ብላችሁ ካስባችሁ ተሳስታችኋል። ስዊድን ሀገር ስትኖሩ ስዊድን መንግስት ነው የሚያስተዳድረኝ ብላችሁ ካሰባችሁ ተሳስታችኋል። እኛ የሚያስተዳድረን እግዚአብሔር። ስራ ቦታ ስትሄዱ አለቃችሁ ብቻ አለቃ የእናንተ አለቃ አይደለች። የእናንተ አለቃ እግዚአብሔር። እግዚአብሔር የሆነ ነገር ሳይል አለቃችሁ ምንም ነገር አታደርግም። ውጡ እንኳን ብትል እሺ አንቺ ውጭ ብለሽኛል፣ አለቃዬስ ምን ይላል ብላችሁ ወደ እነሱ መጮህ ይሻላችሁ። የእኛ ነገር በእግዚአብሔር እጅ ነው። በቃ የሆነ ነገር ሲሆን መጮህ ያለብን ወደ እሱ ነው። የሆነ ነገር የኛ የሚስተካከለው በእግዚአብሔር እጅ ነው። እና ድንገት ለውጥ ይሆናል። ድንገት የእግዚአብሔር እጅ ይመጣል። እውነት ነው። ድንገት ይመጣላችኋል። ብቻ እናንተ ተቀመጡ፣ ብቻ እናንተ ቁጭ በሉ። እየገባ ነዋ። ድንገት ድንገት የእግዚአብሔር እጅ ይመጣል። አሜን ነው። ኢየሱስ ጌታ ነው። ዝም ብለን አይደለም እግዚአብሔር የምናመልከው። ምንም የማይባርክ፣ የማያሻግር፣ ምንም ነገር የማያደርግ ከሆነማ ምን እንከተለዋለን? እግዚአብሔር ግን የሚያሻግር አምላክ ነው። መጀመሪያ ህይወት የሰጠ እግዚአብሔር፣ የዘላለም ህይወት የሰጠ፣ ከዛ በኋላ ደግሞ የሚያሻግር። የእግዚአብሔር ሕዝብ እስቲ እዚህ ጋር ከዘፍጥረት እስከ ራእይ እግዚአብሔርን አምልኮ ከእግዚአብሔር ተጣብቆ የወደቀ አለ እንዴ? የለም። ከእግዚአብሔር ተጣብቆ ድል ያደረገ ያሸነፈስ መዓት በሺዎች። ስለዚህ ይሄ የኛ መመሪያ ነው። የእግዚአብሔር መንፈስ መመሪያችን፣ የእግዚአብሔር ቃል መመሪያችን። ስለዚህ አይዟችሁ፣ እግዚአብሔር መልካም አምላክ። ድንገት ወደ እናንተ የእግዚአብሔር እጅ ይመጣል። ድንገት ወደ እናንተ ወደ እኔ የእግዚአብሔር እጅ ይመጣል። የሚያነሳ፣ ፈውስ የሚያደርግ፣ ምሕረት የሚያደርግ። ግን ከቤተልሔም እንዳንወጣ። ቤተልሔም ማለት የእንጀራ ሀገር ነው። ቤተልሔም የሰላም ሀገር፣ የምህረት ሀገር፣ የተስፋ ምድር ማለት ነው። ስለዚህ ከቤተልሔም አንወጣ፣ ድንገት የእግዚአብሔር እጅ ያገኘናል። ጌታ ይባርካችሁ።